ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። የውጭ ምንዛሪ አጠቃቀምን የሚደነግግ አዲስ መመሪያ ተዘጋጀ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አጠቃቀምን በአግባቡ ለማካሄድ ያስችለናል ያለውንና አዲስ አሰራሮች የተካተቱበትን አዲስ መመሪያ አውጥተዋል። የኢትዮጵያ ብሔራዊ ባንክ አዲስ ባወጣው የውጭ ምንዛሪ አጠቃቀም ባንኮች የውጭ ምንዛሬ ሲፈቅዱ ቅድሚያ መስጠት ያለባቸው ለየትኞቹ ዘርፎች እንደሆነ በደረጃ በመከፋፈል ያስቀመጠበት ሲሆን፣ ከዚህ ቀደም ቅድሚያ ይሰጣቸው የነበሩ ምርቶች አሁን ቅድሚያ የሚሰጣቸው መሆኑን ያመላከተ ነው። ከዚህ ቀደም ከወጡ ተመሳሳይ መመሪያዎች አንጻር ሲታይም አዳዲስ አሰራሮች የተካተቱበት ይህ መመሪያ የባንኮች ቦርድ ዳይሬክተሮችና ስራ አስፈጻሚዎች ይህንን መመሪያ በማስፈጸም መስራት አለባቸው ያላቸውን ዝርዝር ጉዳዮች አስቀምጠዋል። ባንኮች ካላቸው ውጭ ምንዛሬ ውስጥ 50 በመቶውን ቅድሚያ ለሚሰጣቸው ዘርፎች መፍቀድ እንደሚኖርባቸው የሚጠቅሰው የመመሪያው ክፍል ከዚህ ቀደም ያልነበረ መሆኑና በአዲሱ መመሪያ እንዲካተት ተደርጓል። በአዲሱ መመሪያ የተካተተው ሌላው አሰራር ደግሞ ባንኮቹ ያልተጠቀሙበትን የውጭ ምንዛሬ ለብሔራዊ ባንክ ገቢ ማድረግ ያለባቸው መሆኑን መደንገጉ ነው። ቅድሚያ ሊሰጣቸው ይገባል ብሎ ካስቀመጣቸው ዘርፎች ውስጥ በመጀመሪያው ዘርፍ የተቀመጡት የፋርማሲዩቲካል ግብዓቶችን፣ የምግብ ዘይት ግብዓቶችንና ነዳጅን ነው። ይህም በተለይ በውጭ ምንዛሬ እጥረት ምክንያት ከአቅማቸው በታች ሲሰሩ ለነበሩ የዘይት ፋብሪካዎች እፎይታ ይሰጣል ተብሏል። በሁለተኛ ደረጃ ቅድሚያ ተሰጥቷቸው የውጭ ምንዛሪ ሊፈቀድላቸው ይገባል ተብሎ በመመሪያው የተጠቀሱት ደግሞ የግብርና ግብዓቶች የሆኑት ማዳበሪያ፣ ዘር፣ የአረም መድኃኒቶችና ኬሚካሎችን ነው። በሶስተኛ ደረጃ ላይ የተቀመጡት ደግሞ ወደ 15 የሚሆኑ ዘርፎች የተከፋፈሉ ምርቶች ሲሆኑ፣ ከእነዚህ ውስጥ በቀዳሚነት የውጭ ምንዛሪ ሊሰጣቸው ይገባል ተብሎ በመመሪያው የተቀመጠው የሞተር ዘይት፣ የሞተር ቅባቶችና የግብርና ማሽነሪዎች ናቸው። በሰሜኑ ጦርነት ምክንያት ከ45 ሺህ በላይ መምህራን ከስራ ውጪ መሆናቸው ተነገረ። የፌዴራል መንግስት ከህወሓት ታጣቂዎች ጋር እያካሄደ ባለውና ከአንድ ዓመት በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ቢያንስ ከ45 ሺህ በላይ መምህራን ከስራ ገበታቸው ውጪ መሆናቸውን የኢትዮጵያ መምህራን ማህበር አስታውቋል። በመላ ሀገሪቱ ከ600 ሺህ በላይ አባላት እንዳሉት የሚናገረው ማህበሩ፣ በጦርነቱ ሳቢያ ለስራ የተቀመጡና በችግር ውስጥ የሚገኙ የመምህራን ብዛት ከተጠቀሰው በላይ ሊሆን እንደሚችል የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ ተናግረዋል። ጦርነቱ ከተከሰተ ጀምሮ በነበሩበት አካባቢ መቀጠል ባለመቻላቸው በርካታ መምህራን ከአማራ፣ ከአፋርና ከትግራይ ክልሎች ወደ አዲስ አበባ በመምጣት ተዘዋውሮ እንዲሰሩ ጥያቄ ማቅረባቸውን የገለጹት ፕሬዝዳንቱ፣ ማህበሩ ጥያቄውን ተቀብሎ ከገንዘብ ሚኒስቴርና ከትምህርት ሚኒስቴር ጋር እየተነጋገረ እንደሆነ ገልጿል። ይሁን እንጂ ችግሩ ከማህበሩ አልፎ ከሀገር አቅም በላይ ስለሆነ በርካታ ፍላጎቶች ቢቀርቡም ማህበሩ ከመንግስት ጋር በመነጋገር የመፍትሄ ሀሳቦችን ከማፈላለግ ውጪ የተለየ ነገር ማድረግ አለመቻሉን ተናግረዋል። በአፋርና አማራ ክልሎች በጦርነቱ ምክንያት የተቋረጠውን የመምህራን ደሞዝ ከተቋረጠበት ጊዜ ጀምሮ መልሶ እንዲከፈላቸው ከክልሎቹ የትምህርት ቢሮ ኃላፊዎች ጋር መነጋገራቸውን ገልጸዋል። የትምህርት ሚኒስቴር ህዳር 23 ቀን 2014 ዓ.ም ለጋዜጠኞች በሰጠው መግለጫ በጦርነቱ ምክንያት በአማራና አፋር ክልል ከ1.2 ሚሊዮን በላይ ተማሪዎች ከትምህርታቸው እንደተስተጓጎሉ አስታውቋል። በሌላ በኩል በሀገር አቀፍ ደረጃ ጦርነቱ እያመሳቸው በሚገኙ አካባቢዎች ከስራ ገበታቸው የተስተጓጎሉና የተለያየ አይነት ጉዳት የደረሰባቸው ሰራተኞች ምን ያህል እንደሆኑ በቅርቡ ጥናት እንደሚጀምር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታውቋል። 2 ቢሊዮን ዶላር ማስተማመኛ ካፒታል እንዲያስቀምጥ የታዘዘው የቻይና ኩባንያ ትዕዛዙን እንዳልፈጸመ ታወቀ። በሶማሌ ክልል የተገኘውን የተፈጥሮ ጋዝ ለማልማት ፈቃድ ያገኘው የቻይና ኩባንያ ፕሮጀክቱን ለማከናወን የሚያስችል የፋይናንስ አቅም ያለው መሆኑን 2 ቢሊዮን ዶላር የኢንቨስትመንት ካፒታል ተቀማጭ በማድረግ እንዲያረጋግጥ በመንግስት ቢታዘዝም ትዕዛዙን እንዳልፈጸመ ታውቋል። ፖሊ ጂሲኤል የተባለው የቻይና ኩባንያ በሶማሌ ክልል የሚገኘውን የተፈጥሮ ጋዝ ክምችት ለማልማት ፈቃድ ከወሰደ በኋላ ወደ ተጨባጭ የፕሮጀክት ትግበራ መሸጋገር ባለመቻሉ የመጨረሻ ማስጠንቀቂያና ፕሮጀክቱን ለማከናወን የሚያስችል የፋይናንስ አቅም እንዳለው ለማስተማመን ለፕሮጀክቱ የመጀመሪያ ምዕራፍ ትግበራ የሚያስፈልገውን የኢንቨስትመንት ካፒታል በብሔራዊ ባንክ ተቀማጭ እንዲያደርግ የማዕድን ሚኒስቴር መስከረም 19 ቀን 2014 ዓ.ም በላከለት ደብዳቤ ትዕዛዝ ሰጥቶት ነበር።
ጉዳዩን በተመለከተ የማዕድን ሚኒስቴር ከፍተኛ ኃላፊ እንዳነጋገረ የገለጸው ሪፖርተር ጋዜጣ ኩባንያው የተባለውን ትዕዛዝ እስካሁን እንዳልፈጸመ አረጋግጠዋል። በመሆኑም ኩባንያው በቀረው አጭር ጊዜ ውስጥ የተጠቀሱትን አሟልቶ የማይፈጽም ከሆነ የማዕድን ሚኒስቴር በማስጠንቀቂያ ደብዳቤው እንዳስታወቀውና የኩባንያውን የማዕድን ልማት ፈቃድ የመሰረዝ እርምጃ እንደሚወስድ የገለጹት ኃላፊው የማዕድን ሚኒስቴር የሚወስደውን እርምጃ የፍትህ ሚኒስቴር እንዲያውቀው መደረጉንም ገልጿል። በሶማሌ ክልል የተገኘውን የተፈጥሮ ጋዝ የተወሰነ መጠን በግብዓትነት የሚጠቀም ግዙፍ የእርሻ ማዳበሪያ ፋብሪካ በድሬዳዋ ከተማ በ2 ቢሊዮን ዶላር ለመገንባት ከ3 ዓመት በፊት ውል የተፈጸመውና ቦታ የተረከበው የሞሮኮ ኩባንያም የተፈጥሮ ጋዝ ልማቱ በመጓተቱ ምክንያት ፋብሪካውን ለመገንባት እስካሁን እንዳልቻለም የተገኘው መረጃ ያመለክታል። የቻይናው ኩባንያ ፖሊጂሲኤል በሶማሌ ክልል ካሉብና ሂላላ በተባለው አካባቢዎች የተገኘውን የተፈጥሮ ጋዝ ክምችት እንዲያለማ ፈቃድ ከወሰደ 6 ዓመታት ተቆጥረዋል። በተጠቀሱት አካባቢዎች የተገኘው የተፈጥሮ ጋዝ ክምችት ከ8 ትሪሊዮን ኪዩቢክ ጫማ በላይ እንደሆነ መረጃዎች ያመለክታሉ። ፖሊጂሲኤል በዚሁ በሶማሌ ክልል የፔትሮሊየም ልማት ፈቃድ እንዳለው የሚታወቅ ሲሆን የዛሬ 3 ዓመት ገደማ በተጠቀሰው የሶማሌ ክልል የኦጋዴን ተፋሰስ ውስጥ የነዳጅ ዘይት እንዳገኘ ማስታወቁና ይህንንም ተከትሎ በወቅቱ የነበሩ የፌዴራልና የክልል መንግስታት ከፍተኛ ባለስልጣናት በተገኙበት ስነ ስርዓት ይፋ መደረጉ ይታወሳል። የሱዳን ጦር ከአንድ ዓመት በኋላ የፖለቲካ ተሳትፎውን እንደሚያቆም አዛዡ ገለጹ። ከአውሮፓውያኑ 2023 በኋላ የሱዳን ጦር ከሀገሪቱ ፖለቲካ እንደሚወጣ ሉዓላዊ የሽግግር ምክር ቤት ሊቀመንበሩና የጦር ኃይሎች አዛዡ ጄኔራል አብደል ፈታህ አልቡርሃን አስታውቀዋል። በሱዳን ምርጫ እንደሚደረግ ቀደም ብሎ የተገለጸ ሲሆን ምርጫው ከተካሄደ በኋላ የሀገሪቱ ጦር በፖለቲካው እንደማይሳተፍ ተገልጿል። አብደል ፈታህ አልቡርሃን ከሮይተርስ ጋር ባደረጉት ቃለ ምልልስ በቀጣይ ዓመት በሚደረገው ምርጫ ከስልጣን የተወገደው የቀድሞ አስተዳደር ምንም አይነት ሚና እንደማይኖረው ገልጸዋል። በመፈንቅለ መንግስት ሉዓላዊ የሽግግር ምክር ቤቱን አፍርሰው የነበሩት አልቡርሃን ጠቅላይ ሚኒስትሩ ወደ ቦታቸው እንዲመለሱ ከወሰኑ በኋላ በቀጣይ ዓመት በፖለቲካ እንደማይሳተፉ ተናግረዋል። በሱዳን መንግስት ከተመረጠ በኋላ ጦሩ ወይም ሌሎች የጸጥታ ኃይሎች በፖለቲካ ውስጥ ይሳተፋሉ ብለው እንደማያስቡ ገልጸዋል። በአብደል ፈታህ አልቡርሃን የተመራው የሱዳን መፈንቅለ መንግስት የሽግግር መንግስቱን ጠቅላይ ሚኒስትር አብደላ ሐምዶክ ወደ ቢሮአቸው መመለሳቸው ይታወቃል። የሽግግር መንግስቱ ጠቅላይ ሚኒስትር አብደላ ሐምዶክ የሲቪል አስተዳደሩ ወደ ቦታው እንዲመለስ ከአልቡርሃን ጋር ስምምነት ማድረጋቸው የሚታወስ ሲሆን ይህም በርካታ ተቃውሞ ገጥሞት እንደነበር ይታወሳል። ይህንን ስምምነት በተመለከተ ከሲኤንኤን ጋር ቆይታ አድርገው የነበሩት አብደላ ሐምዶክ ምንም እንከን የሌለበት ስምምነት ከመጠበቅ እንከኖች ያሉበት ስምምነት ማድረግ እንደሚሻል ገልጸዋል። አብደል ፈታህ አልቡርሃን በወቅቱ አብደላ ሐምዶክን ከስልጣን አንስተው የነበረ ቢሆንም ምዕራባውያን ግን የምናውቀው የሽግግር ጠቅላይ ሚኒስትር ሐምዶክን ብቻ ነው ማለታቸው ይታወሳል። ከእነዚህ ጫናዎች በኋላም ሐምዶክ ከቤት ውስጥ እስር ወደ ንግስና መንበራቸው ተመልሰዋል።